በጣም አመሰግናለሁ ክብርት ምክትል የመንግስት ተጠሪ ሚኒስትር። የቋሚ ኮሚቴውንም ትላንት ሳላመሰግን ከሰኞ ዕለት ነበር ያለፉ፣ ይቅርታ። ጥሩ ስራ ነው እና እንደዚህ መለመድ ያለበት ጉዳይ ነው። ያን ብዬ የቴሌኮም አገልግሎት እንግዲህ በሀገራችን ጥሩ መሻሻል ካሳዩ አገልግሎቶች እንደሆነ ግልጽ ነው። ከ5 ከ6 ዓመት በፊት ሁላችንም የነበረን የኢንተርኔት access አለፍ ብለን ከ10 ዓመት በፊት ከሄድና በጣም ዝቅተኛ ነው የነበረውና አሁን ያለው አገልግሎት ጥሩ መሻሻል አሳይቷል። ቢሆንም ግን እንደ ኢትዮ ቴሌኮም በርካታ መቀረፍ ያለባቸው ማህበረሰባችን ቅሬታ የሚያቀርብባቸው ነገሮች አሉ። እነሱን ለማንሳት ነው። አንደኛው ጉዳይ በግጭትና በጦርነት አካባቢዎች ተከታታይ የሆነ የኢንተርኔት blackout፣ የኢንተርኔት መቆራረጥ ችግር አለ። በተለይ የሞባይል data መዘጋት ማለት ነው። ባለፉት 5 ዓመታት ለሚሆን ጊዜ በትግራይ ክልል almost ለ2 ዓመት የሚሆን ጊዜ ሙሉ blockade ነበረ። አማራ ክልል ጦርነቱ ከተጀመረ ጀምሮ ለአንድ ዓመት የሚሆን ጊዜ የሞባይል data አልነበረ። ከፊል ኦሮሚያ ክልልም ጦርነት ባለባቸው አካባቢዎች የሞባይል data ይቆራረጣል፣ የስልክ መቆራረጥ ያጋጥማልና ክቡር ዋና ስራ አስፈጻሚዋ እንደሚያውቁት ኢንተርኔት አሁን ከውሃና ከመብራት ተለይቶ የሚታይ አገልግሎት አይደለም። አሁን mobile payment ሁሉም ሰው ትንሽም ነገር ቢሆን ክፍያዎችን ለመክፈል፣ ግዢዎችን ለመፈጸም፣ በተለይ ጦርነትና ግጭት ባለባቸው አካባቢዎች ደግሞ ሰዎች ከቦታ ቦታ ተንቀሳቅሰው payment ኦችን መፈጸም በማይችሉበት ሁኔታ ኢንተርኔት በሚዘጋበት ጊዜ physically አካላዊ ተጋላጭ እያደረግናቸው ነው ማለት ነው ለግጭቶች። ስለዚህ ይህ ጉዳይ መሰረታዊ የዜጎችን መብትም የሚጋፋ ጉዳይ ስለሆነ ለምንድን ነው የሚቋረጠው? በጦርነት ሁኔታ ውስጥ የተሻለ እነዚህ አገልግሎቶች መሰጠት ነው ያለባቸው እና በሱ ዙሪያ እስካሁን ሲቋረጥ የነበረው ለምንድን ነው? ወደፊትስ እነዚህ ነገሮች ላለመቀጠላቸው ኢትዮ ቴሌኮም ምን ዋስትና ይሰጣል የሚል አንደኛው የማነሳው ጉዳይ ነው። ሁለተኛ የመንግስት አገልግሎቶች ጋር የተለያዩ የመንግስት አገልግሎቶችን ለማግኘት ህዝባችን የተለያዩ የመንግስት ተቋማት ላይ ሲሄድ system የለም ይባላል አሁንም ድረስ። ለምሳሌ ባንኮች ጋር፣ ገቢዎች ጋር በተለይ የግብር ማሳወቂያና መዝጊያ ጊዜያቶች ሲቀርቡ ማለት ነው። የንግድ ምዝገባ ጋር በእነዚህ ጊዜ ላይ እስካሁንም ማህበረሰቡ ሲሄድ system የለም፣ system ተቋርጧል ወይም system አልሰራልም ብሎ ነው ይባላልና ይሄ ከቴሌኮም አገልግሎት አቅራቢው ጋር ያለ ችግር ነው ወይስ ከተቋማቱ system ኦች ጋር የተያያዘ ነው? I think በሁለቱም ላይ መስሪያ ቤታችሁ contribute ማድረግ የሚችለው ነገር አለ ብዬ አስባለሁ፣ ይህን ጉዳይ ለማሻሻል። እንግዲህ የቀረበልን ሪፖርት በርካታ የሽፋን መሻሻል፣ የተደራሽነት መሻሻል አለ ተብሏል። ተደራሽነቱ ግን translate የሚደረገው ማህበረሰቡ አገልግሎቶችን ለማግኘት ሂዶ ያን አገልግሎት ሲያገኝ ነውና ይህ የሚሆነው ለምንድን ነው እስካሁን ድረስ? ስርጭቱና ሽፋኑ ከተሻሻለ አብሮ አገልግሎቶችም የመንግስት አገልግሎቶችም መሻሻል አለበት ብዬ ስለማስብ ነው። ሌላው ጉዳይ ከሞባይል ኢንተርኔት ዋጋ ጋር ተያይዞ ነው። ቅድም የተከበሩ አቶ መለሰ ያነሱት ጭማሪው እንዳለ ሆኖ በተለይ ጥቅል ያልሆነ የሞባይል data አገልግሎት፣ እኔ 4G ነው የምጠቀመው። እቤቴ ዋይፋይ አለኝ። ከቤት ውጭ ሁኜ በአጋጣሚ 100 ብር ብሞላ አንድ ቀን አያቆየኝም። ወዲያው ነው የሚያልቀውና አንዳንዴ እንዲህ ቴሌ በዚህን ያክል እንደዚህ አይነት ስራ ውስጥ ይሰራሉ ይሰርቃሉ even ሰዎች የሚሞሉትን ካርድ ብዬ ሁሉ እንድጠረጥር ያደርገኛል። ማለት reasonable የሆነ ቢያንስ አንድ ሰው የ100 ብር ካርድ ሞልቶ አንድ ቀን የፈለገውን አይነት ኢንተርኔት access 2 ቀን 3 ቀን full ሊያውለው ይገባል ብዬ አስባለሁ። ሲሆን ከዚያ የተሻለ እና ምንድን ነው እኔ 4G ነው የምጠቀመው ለመረጃዎት ያክል። የመጨረሻው ጉዳይ የግለሰቦች ሲምና ስልክ disable ይደረጋል። ይሄ እኔን የገጠመኝ ጉዳይ ነው በግል። ባለፈው ዓመት የአማራ ክልል ጦርነት ሲጀመር immediately ስልኬም device ኤም disable ተደረገ እና ከቤተሰቦቼ ጋር መገናኘት አልቻልኩም ነበር። ስለ ደህንነቴ ከሚያስቡ ሰዎችም ጋር እንዲሁ መረጃ መስጠት አልቻልኩም ነበር። ስለዚህ ኢትዮ ቴሌኮም ስልኬንና ሞባይሌን disable በማድረግ personally እኔንም አደጋ ላይ አጋልጧል። ከወዳጅ ዘመዶቼ ጋር የመገናኘት መብቴንም ነፍጎኝ ቆይቷል ማለት ነው። ከረዥም ጊዜ በኋላ ነው የተከፈተልኝ። ሲሄድ branch office ኦች ላይ አይ እኛ ጋር ይሰራል ነው የሚለን ይሉኛል። እና እንደዚህ አይነት ነገሮች የተቋማችሁን ገጽታ የሚያበላሹ ናቸው። አንድ ሰው በወንጀል የሚጠየቅበት ካለው or የሚጠረጠርበት ካለ ያን ተከታትሎ የሚያስፈጽም አካል አለ እንጂ ቴሌኮም መሆን የለበትም ብዬ አስባለሁና በሱም ጋር ማብራሪያ ቢሰጠኝ በጣም አመሰግናለሁ።
የተከበሩ የምክር ቤት አባል አቶ ደሳለኝ፣ እንደዚሁም ደግሞ ውድ ደንበኛችን ለማለት እወዳለሁ። ይህም እንዲፈቀድልኝ ሁላችሁም እኛን የሚወከላችሁን የምናከብራችሁ፣ በተመሳሳይ የኢትዮ ቴሌኮም ደግሞ ውድ ደንበኛ ናችሁ። ስለዚህ ጥራት ያለው አገልግሎት እንድትጠቀሙ ነው የምንፈልገው። በምንም መልኩ የእርስዎንም ሆነ የሌሎች ደንበኞችን ኢትዮ ቴሌኮም እርስዎ እንዲቋረጥሎት ካልፈለጉ ወይም ደግሞ ከኢትዮ ቴሌኮም ጋር ባሉት agreement ለምሳሌ bill ባይከፈል እሱንም አሳውቀን በጣም ብዙ ነገር አድርገን ካልሆነ አንዘጋም ማለት ነው። ከ security ጋርም ተያይዞ የተነሱ አንዳንድ ቦታዎች ግጭት ሲኖሩ ለሚቋረጡ ኢንተርኔት ኢትዮ ቴሌኮም አገልግሎት ሰጪ ነው። ኢንተርኔት ጋር ተያይዞ ለሚደረጉ እንዲህ አይነት እንትኖች ደግሞ ሌላ ተቋም ነው የሚመለከተው እና የሚመለከተው ተቋም ጋር ጥያቄዎትን ወይ ቢያቀርቡም ወይ ውይይት ቢያደርጉ የተሻለ ነው እላለሁ ማለት ነው። አንዳንድ ጊዜ አይደለ የማይመለከተንን የተቋማት ማብራሪያ እንሰጥና confusion ስለምንፈጥር ያንን ለማረም ፈልጌ ነው። ሌላኛው ከ price ጋር ተያይዞ የተነሳውን ጥያቄ አለፍ ብዬ የቀበሌዎችን ጉዳይ ለልጆች እድል ለመስጠት ስለፈለግኩ ነው። Price ሁላችሁም እንደምታስታውሱት በባለፈው almost 6 ዓመት እኛ price ወይም ታሪፍ slash ነው ስናደርግ የነበረው፣ discount ም አይባልም፣ ያለፈ ስለነበረ ማለት ነው። ይህን ያደረግንበት ምክንያት በዋናነት affordability ወይም ደግሞ ማህበረሰባችንን ለማገልገል ካለን ፍላጎት ጉጉት ወጪ ሳይኖር ቀርቶ አይደለም። አገልግሎት የምንሰጥባቸው በርካታ ጉዳዮች ወጪያቸው ሳይጨምር ቀርቶ አይደለም። ግን affordability ን ማምጣት ለዲጂታል ኢትዮጵያም እውን መሆን ትልቅ ሚና ይጫወታል። Connected የሆነውን ማህበረሰብ ቁጥር ማሳደግ አለብን ብለን ስላሰብን ነው እሱን ስንሰራ የነበረው ማለት ነው። ከፍተኛ የሆነ ደግሞ efficiency ንም በማምጣት ነው ይሄን ስናደርግ የነበረው። ይሁንና ግን ሁላችሁም እንደምታውቁት ደግሞ የ macro economic policy change በራሱ ያመጣቸው መልካም አጋጣሚዎች እንዳሉ ሆኖ ደግሞ ኢትዮ ቴሌኮም operate የሚያደርገው በርካታ ቅድም የምትጠይቋቸው ማስፋፊያዎች ከውጭ በውጭ ምንዛሬ ነው የሚያመጣው። ለምሳሌ ከ macro economic policy change በፊት በ58 ብር ስንገዛው የነበረ ነገር ዛሬ የምንገዛበትም የምታውቁት ነው። ስለዚህ ምንም አይነት price ሳይጨምር መቀጠል አልቻላችሁም ወይ ያላችሁ እንደሆነ ምናልባት አገልግሎቱም እንዲቋረጥ ነው የምናስገድደው። Profitability ን እያረጋገጥን ካልሄድን business continuity compromised ነው የሚሆነው በከፍተኛ ሁኔታ። ምክንያቱም እንዳልኳችሁ ኢትዮ ቴሌኮም በበጀት የሚተዳደር ተቋም አይደለም። በአመት ከ generate ከሚያደርገው revenue በላይ ነው በእቅድ እንግዲህ ከ1.1 ቢሊዮን በላይ ዶላር የሚፈልግ ኢንቨስትመንት አቅዶ እየሰራ ያለው። ይሄ ከፍተኛ ኢንቨስትመንት ይጠይቃል። ስለዚህ source of financing እያፈላለግን እየሰራንን ያለ ነው። ትርፋማ ሆኖ መቀጠል ግን መልሶ invest እንዲያደርግና እናንተም ያነሳችኋቸውን ጥያቄዎች ለመመለስ አቅሙን የፋይናንስ አቅሙን ማጠናከር አለበት። ይህንን ስንል ግን አሁንም ያደረግነው በጣም በጥሩ ሁኔታ በማስረጃም በቁጥር መስጠት የምፈልገው ያደረግነው የታሪፍ ማሻሻያ በዋናነት አሁንም የመንግስት የልማት ድርጅት እንደመሆናችን መነሻችንን መጀመሪያም ሁሉም ማህበረሰብ connected እንዲሆን፣ እናንተም እንዳነሳችሁት ከዲጂታል አገልግሎቱም ተጠቃሚ እንዲሆን፣ ከዚህ የሚገለል ማህበረሰብ እንዳይኖር አቅደን ስለሆነ ስትራቴጂውን እየሰራ ነው። የ price adjustment ኡን ስናደርግ ራሱ ረጅም ጊዜ ወስዶብናል። በዚህ ምክንያት ደግሞ ማጥናት ስለነበረብን እንዴት ይሆን ደንበኞቻችን የሚመልሱት የሚለውን ለማየት ማለት ነው። የተከበሩ የምክር ቤት አባላት ላነሱት ጥያቄ ለምሳሌ በ100 ብር ለሚለው ጥያቄ pay as you go እንለዋለን። Pay as you go በ package ያልሆነው ማለት ነው፣ እየተጠቀማችሁ የምትከፍሉት ምንም አይነት ለውጥ አላደረግንበትም data ላይ። ስለዚህ specifically ስለ data ስለተነሳው ለምሳሌ 20 ሳንቲም ነው የነበረው፣ አሁንም 20 ሳንቲም ነው። በ 100 ብር፣ ምክንያቱም የተለያዩ እንትኖችን የወሰድ ነው price ጋር ሲመጣ ለምን ካላችሁኝ የመክፈል አቅማቸውን ማገናዘብ አለብን ስላልን፣ በዝቅተኛ የኑሮ ደረጃ ላይ ያሉትን እንዳይነካ ስላሰብን፣ በቀን ከምንሸጠው ፓኬጅ ወይም ለ data መጠቀም ከምትገዙት 75% የ1 ብር፣ የ3 ብርና የ5 ብር ተጠቃሚዎቻችን ናቸው። 75 percent ኡን የሚይዘው እነዚህ ላይ ምንም አይነት ታሪፍ ማሻሻል አላደረግንም። ይሄ አንድም ማህበረሰባችን ተጠቃሚ እንዲሆን ያደረግነውንም የከፈልነውንም ዋጋ የሚያሳይ ነው ማለት ነው። አልነካንም ማለት ነው። አሁንም 1 ብር፣ 3 ብር፣ 1 ብር ምን ትገዙበታላችሁ? ዛሬ ኢትዮ ቴሌኮም እኮ ኢንተርኔትም SMS ም voice ም እንጠቀምበታለን። ስለዚህ ትልቅ ማለት በትክክል ይሄ ልንገነዘበው፣ ቅድም የተከበሩ የምክር ቤት አባላት እንዳሉት የተሰራውን ነገር እያመሰገንና እየተደሰትን እኛን ሳይሆን እንደ ተቋም ማለት ነው። እንደ ተቋም grateful መሆን ያለብን ጉዳዮች ስላሉ ማለት ነው። Otherwise ለማስቀጠል ግን business continuity ን ensure ማድረግ ያስፈልጋል። ዛሬ እየጠየቃችሁት ያላችሁትን የአገልግሎት ጥራት ገቢው ሳያድግ በምን ያስተካክለዋል? የአገልግሎት ሽፋን ገቢው ሳያድግ በምን ያስተካክለዋል? Reasonable መሆን አለበት የሚለው ጋር ነገር ግን ሁላችንም የሚያስማማን ይሆናል። በ100 ብር ምን እንጠቀማለን? ምናልባት የአገልግሎት ጥራት እያሻሻልን አዳዲስ ነገሮች እያመጣን ስለሆነ maybe በፍጥነት ስለምትጠቀሙበት ካልሆነ በስተቀር በ100 ብር ለምሳሌ እስከ 700 ደቂቃ ድረስ voice ጥሪ ማድረግ ይቻላል። የተለያዩ አማራጮች ስላሉን ማለት ነው። በ daily usage ማለት ነው ይሄን የምናገረው ማለት ነው። 750 ደቂቃ ያስጠቅማል 100 ብር። እንደዚሁም ደግሞ በፓኬጅ ከወሰድነው ደግሞ እንደዚሁም 400 መጠቀም የምንችልበት እድልም አለን ማለት ነው። የተለያዩ አማራጮች እንዳሉ ለማስቀመጥ ነው። ዋናው ነገር ማስቀመጥ የፈለግኩት low end የምንላቸው ወይም ዝቅተኛ የገቢ ምንጭ ያላቸው የምንላቸውን ሳንነካ ነው adjustment ያደረግነው። ምክንያቱም ለእናንተ የምንሰጠውን አገልግሎት ጥራቱን አስጠብቀን ለመሄድ ስለሚያስቸግረን ማለት ነው። ከ data አጠቃቀም አንጻር ካያችሁትም በተመሳሳይ ማለት ነው። በ100 ብር እንግዲህ እስከ 1.5 GB መጠቀም የምትችሉበት ነው ማለት ነው። ስለዚህ ይሄ ከዓለም ላይ ካለው ዋጋ ካየ ነው። እኔ የማየው ሁልጊዜም እንደ አመራር ከጠየቃችሁ የሀገርን ሁኔታ እንደ ሀገር እናያለን። የምናመጣው ቴክኖሎጂ ግን ከውጭ እንደመሆኑ ደግሞ የምንገዛበት ዋጋ በተመሳሳይ ሌሎችም operate ከሚያደርጉበት ጋር የተያያዘ ነው። ስለዚህ ያንንም into consideration ወስደን ነው ማለት ነው። Lowest cheapest ነው ስንል ኢትዮ ቴሌኮም አይደለም ይሄን እየተናገረ ያለው፣ ዓለም አቀፍ ተቋማት አሉ ይሄን የሚያወዳድሩ ማለት ነው። ግን እነሱ low ስላሉን ጥሩ ነው ብለን አይደለም እኛ የምናልፈው። ነባራዊ ሁኔታ፣ የሀገራችንን ሁኔታ፣ የማህበረሰባችን ሁኔታ፣ የኑሮ ደረጃ፣ የገቢ ምንጩን እነዚህን ሁሉ ታሳቢ እናደርጋለን። ስለዚህ ዛሬም ላይ affordable የሆኑ የ1 ብርም የ3 ብርም የ5 ብርም የ10 ብርም የ100 ብርም ፓኬጆች አሉ። እነዚህንም መጠቀም የምንችልበት አጋጣሚ አለ ማለት ነው።